አሁን ለዚህ ሰው ኡስታዝ የሚለው ስም ነው ወይስ ቄስ የሚለው ስም የሚመጥነው?
ሁሉም ሰማያዊ እምነቶች እኮ ስለ ፍቅር ነው የሚሰብኩት አይደለም? ክርስትና እንግዲህ ኢየሱስ ፍቅርን ያስተማረ ጌታ ነው። ኢየሱስ ፍቅርን ያስተማረ ጌታ ነው። ኢየሱስ ፍቅርን ያስተማረ ጌታ ነው።
بسم الله الرحمن الرحيم. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا.
እስኪ ተመልከቱ። ከዚህ በፊት ኢየሱስ ጌታ ነው አለ። አሁን ደግሞ ጧፍ እያበራ ተመለከት ነው። ተመልከቱ። ያው ይታወቃል፣ የክርስቲያኖች ነው እሱ አይደለ? ቤተ ክርስቲያን ውስጥ ነው የሚደረገው ይሄ። በሶስተኛ እንደዚህ እየተጨባበጠ ተመለከት ነው። አራተኛ ይህንንም ተመልከቱት። እሺ እነዚህ ሁሉ ታዲያ ኡስታዝ ነው የሚያስብሉት ወይስ? እንዳያችሁት እሱ ያው ውል አድርጎ ወደዛ የሄደ ይመስላል። እየተከተላችሁት ያላችሁ ሰዎች ወደዛ እየሄዳችሁ ነው ወይስ መቼ ነው የምትመለሱት? እኔ ግራ ገብቶኛል።
ዑመር ኮምቦልቻ መካ መግባት የለበትም። ሐረም ጠዋፍ አይፈቀድለትም። በቃ እነ ጦሃ እነ ማን ገነቴ ረጃጅም ሙሽሪክ ይሄ አይፈቀድለትም መካ መግባት። ነጩ
እናንተሳ እንደዚህ ኢየሱስ ጌታ ነው የምትሉ ሰዎች መካ መግባት ይፈቀድላችኋል? ጠዋፍስ ይፈቀድላችኋል? አጂብ! ካፊሩ ሙስሊም ነኝ ባይ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
የሞተው አይረዳም ለሚሉት ቅስቀሳ የሰራው ሁጃ ነው ለእኛ ነቢ ሙሳን አምስት ያስደረገው ሰላት ነበር 50። ተመላለስ ብሎ የኸልቁን አንበሳ ተሞተ በኋላ መሆኗ ይረሳ አይገባውም እንጂ ያፈሰ ፊራሳ። አላህ ይሁንብህ በሰባቱ አቅጧብ አደራ እንዳይነካን የሆነ አጣብ ሳይደርሱበት ደራሽ ከሚስሊል ኪላብ አደራ ያ ረቢ ያ ረበል አርባብ ንፍን አፍነህ ያዝልን የወቅቱን እባብ